እነ ታዋቂ YouTuber አምላኪዎች፣ እኔ እኮ አንዳንድ YouTuber ኦች በጣም ነው የምትገርሙኝ። እናንተ ሸቅሉ። እናንተ እኮ የምትሸቅሉት ለ view ለ subscribe ኣችሁ ነው። እውነትም እነዛ ታዋቂ YouTuber ኦች ወዳችሁ አይደለም፣ ግን ንግግራችሁ አሳምሩ። በጣም ነው የሚደብረው። በየቤቱ የምትሰጡት comment በጣም ነው የሚደብረው። በጣም ያስጠላል። የምቀኝነታችሁና የመጥፎነታችሁ ጥግ ድረስ የታየበት ማለት ነው። በትላንትና በሩታ በደረሰው ነገር እናንተ ምንድናችሁ? ምን ቤት ናችሁ እናንተ ልወደድ ባዮች ተለጣፊዎች። እኔ ዛሬ እስከ ጥግ ድረስ እነግራችኋለሁ። ሌላው ታዋቂ YouTuber ኦች የሚያሳድጓችሁ እኮ የአረብ ሀገር እህቶቻችን ናቸው። አሳድገው ለዚህ የሚያደርሷችሁ ማለት ነው። እነሱ ደግሞ የራሳቸውን ከፍተው በእናንተ የሆነ ነገር ለመስራት ሲፈልጉ ደግሞ strike ላክባቸው። Strike እንዴት ሚፍታ ምን እየሆንክ ነው? እኛ እኮ አንተ እናውቅሃለን እስከ ጥግ ድረስ። አንተ የክፋት ጥግ ያለብህ ሰው ነህ እኮ፣ የክፋት ጥግ ማለት ነው። ብዙ YouTuber ኦች እኮ strike ልከ copyright ልከ የ YouTube ቻናላቸውን ያደከምክ ሰው ነህ እኮ። ማለት እስከ ዛሬ ድረስ ራሱ 100,000 ያልገባህ እኮ በክፋት ነው። አሁንም የራስ ክፋት ግን ለሰዎችን ለማስተማር ትፈልጋለህ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ ትላንትና ሰርቻለሁ። በሩታ ዩቲዩብ የተነሳ አንዳንድ ነገር ተናግሬያለሁ። ትላንትም ዛሬም የገረመኝ ነገር እውነት ቪዲዮ ለመስራት ግን አልፈለግኩኝም ነበር፣ ግን ዞር ዞር ብዬ ሳይ በጣም የሚያስጠሉ ነገሮች አሉ ማለት ነው። እና እኔ የምለው አንድ ጥያቄ ልጠይቃችሁ። ሩታ ብቻ ናት እንዴ በስሟ የዩቱብ ቻናል የተከፈተው? ሩታ ብቻ ናት ወይ? ስንት ታዋቂ YouTuber ኦች፣ ስንት ታዋቂ አርቲስቶች፣ ስንት ታዋቂ ባለስልጣኖች በባለስልጣኖች ስም ሳይቀር የዩቱብ ቻናል ይከፈታል። ፌስቡክ account ይከፈታል። ቲክቶክ ይከፈታል። Social media እኮ በታዋቂ YouTuber ኦች በታዋቂ ሰዎች እኮ ብዙውን ጊዜ ይከፈታል። ብዙዎቹ የሚሉት እኮ በእኔ ስም ይክፈቱ ብቻ፣ በእኔ ስም ከፍተው መጥፎ ነገርን አያስተላልፉ እንጂ ይክፈቱ ይጠቀሙ እኮ ነው የሚሉት ማለት ነው። እናንተ ግን ምን አይነት ምቀኛ የምቀኛ ጥጎች ብትሆኑ ነው? ሩታ ምንድናት? ማናት? ሰው እኮ ናት እንደ ማንኛውም ማለት ነው። ተከፍቶላታል አይደለም? ቢከፈትላትም ኢንሻአላህ ነገ ታድጋለች፣ subscribe ትደረጋለች፣ ምንም ችግር የለውም። ግን እናንተ ይቺ ልጅ እኮ በጣም እኮ የሚገርመው አሁን እኮ አይደለም ይቺ ልጅ የከፈተችው፣ በሩታ ስም የከፈተችዋ ልጅ እኮ ቆይታለች ከከፈተች። በሩታ ስም እኮ አይደለም የከፈተችው ሲጀመር ማለት ነው። እናንተ የመጨረሻ ደደብ ስለሆናችሁ ነው እንጂ subscribe ስታደርጉ እዛች ጋ እኮ ስም ማየት አልነበረባችሁም? አታዩ ነበረ። በጣም ብዙ ርቀት አለው። አንደኛ short video ለቃለች፣ ሁለተኛ ከላይ ሩታ ይላል እንጂ ስሩ ላይ ስታዩት ሀሰን የሚል ስም አለ ማለት ነው። ስለዚህ እሱን እየለያችሁ ገብታችሁ subscribe አታደርጉ ነበረ። ብታደርጉስ ደግሞ ምን ችግር አለበት? ያልቃል እንዴ? የማዳም ዋይፋይ እኮ ነው። Subscribe ኣችሁ ለምሳሌ እሷን ስላረጋችሁ subscribe ኣችሁ አለቀ ማለት ነው። ለሌሎቹ ማድረግን አትችሉም። አያችሁ፣ ምንም ችግር የለበትም። እኛ ቀና ከሆንን፣ ጥሩ ልብ ካለን፣ ጥሩ አስተሳሰብ ካለን ምንም ችግር የለም። ማንንም ብናሳድግ ማለት ነው። ማንንም ብናሳድግ። እናንተ ግን ክፉና የክፋት ጥግ ስላለባችሁ ለምን subscribe ተደረገች ብላችሁ እርር ስትሉ ስትሳደቡ፣ ይቺንማ ሊዘጋባት ይገባል። እናንተ ታዋቂ YouTuber አምላኪዎች ማለት ነው። እናንተ አምላኪዎች የምታመልኩ ማለት ነው። ይቺም እህታችሁ እህታችሁ ናት፣ ሩታም ሩታ ናት፣ እህታችሁ ናት። በቃ ምንም ሁለቱም አንድ ናቸው። ምንም ልዩነት የለውም። ትደጋ ብታድግ ምንድን ነው ችግሩ? ሩታ እኮ ዛሬም ሳይሆን እስከ ቀጣይ ድረስ subscribe መደረግ ትችላለች። አንደኛ ኤፍሬም አለ፣ ሀይሚ አለች፣ አብርሽ አለ። ሁሉን ታዋቂ YouTuber ኦች share እያደረጉላት መድረስ ያለባት ቦታ ላይ ትደርሳለች። ይቺ ልጅ ግን እስከ መቼም ድረስ ይኸው እኛ ራሳችን እያየን እኮ ነው። ከከፈት ስንት ዓመት 10,000 እንኳ አልገባንም። ምክንያቱም እናንተ የምትፈልጉት እንደዚህ አይነት ተደጋግፈው እየተላላጡ እየተሳሳሙ ወድሃለሁ አፈቅርሃለሁ እየተባባሉ ሆስፒታል እንደሚገባ በሽተኛ ተሸካክመው የሚመጡትን ነው የምትፈልጉት። ምስኪኗ የማዳም ሰራተኛ ግን ከማዳም ስራ ጋር ጎን ለጎን ቪዲዮ ስትሰራ ዞር ብላችሁ አታዩ አይደለ?
ስለዚህ ይህች ልጅ እኮ መቼም ቢሆን መቼ 1K አታስገቧትም፣ አይደለም 20,000 ማለት ነው። ደግ አደረገች። አንዴም አይደለም ሺ ጊዜ ሺ ጊዜ ነው የምላችሁ፣ ደግ አደረገች። እንኳንም subscribe ቧ አደገ። ምንም አታመጡ ምድረ ጀዝባ ሁላ ማለት ነው። እውነቴን ነው የምላችሁ። አንዳንድ ዩቲዩበሮች እናንተ ክፋታችሁ የክፋታችሁ ጥግ የምትሰጡት comment፣ እባክህ አብርሽ ገብተህ strike ላክባት። ኧረ ባለጌዎች ናችሁ። እውነቴን ነው የምላችሁ። እናንተ የአስተሳሰብ ደሃዎች ማለት ነው። አንቺ እንዴት ሰርተሽ እንዴት ለፍተሽ 1000 subscribe እንደሞላሽ አንቺና እኔ እናውቀዋለን። እኔና እናንተ እናውቀዋለን። እንዴት ድካም እንዳለው ማለት ነው። እቺ ልጅ በእነሱ ስም subscribe ብታረግ ምንድን ነው ክፋቱ? ምን ችግር አለበት? በቃ ችግር የለውም አብርሽ፣ እኛ subscribe እናደርጋታለን፣ ይቺ ልጅ ልቀቃት ብትሉት ምንድን ነው ክፋቱ? አያችሁ፣ ቀና አስተሳሰብ፣ ጥሩ ልብ ስለሌላችሁ የክፋት ጥግ ድረስ ስለሄዳችሁ ነው እንደዚህ አይነት strike ላክባት፣ ተቃጠልን፣ ነደ። ለምን አትጋይም? እዛ ለምን አትነጂም? ምን አናደደች? ስለ subscribe ነው የተናደድሽው? ታዲያ ለምን ገብታችሁ subscribe እስካሁን ድረስ እኮ ቢያንስ 20,000 አላስገባችኋትም እኮ። 20,000 ስትብኳኩ ስትግማሙ ያደራችሁ ማለት ነው። ተቃጠልን፣ ነደድን። ወተት ጠጭበት፣ ወተት ማለት ነው። አረብ ሀገር መቼም ወተት ርካሽ ነው፣ እየገዛሽ ጠጭ። በየቦታው እኮ freezer አለ፣ ثلاجة አለ እኮ፣ አቀዝቅዘሽ ውሃ ጠጭ። ስንት የሚያናድድና ስንት የሚያበሳጭ አለ። እናንተ ክፋታችሁ ኧረ ነውር ነው። ኧረ ወላሂ ነውር ነው። እስኪ አንዳንዴ ለሰዎች መልካም ነገርን እናስብ። ግድ የለም በቃ ይቺ ልጅ አድርጋው ነበረ አደረገችው። በቃ አደገች፣ ትደግ፣ አላህ ያሳድጋት። ለእሷ መንገዱ በዚህ ከፍቶላት ይሆናል። በቃ ትረዘቅ፣ ምን ችግር አለበት? እናንተንን ገብታችሁ ይቺ ልጅ በቃ ሩታ አብርሽ ቪዲዮ ሰርቶ pin አድርጎላታል። ገብታችሁ subscribe አድርጓት። ሁላችንም አድርገናል። አሁንም እያደረግን እንሄዳለን። ምንም ችግር የለም። ከቻልኩ ለምን በማዳሜ ልጆች ራሱ subscribe አላደርጋትም? ምንም ክፋት የለውም፣ አደርጋታለሁ። ግን እናንተ ይቺ ልጅ እንዲህ ያማችኋል እንዴ? በሩታ ስም ከመቀየሯ በፊት እኮ ይቺ ልጅ እኔ አውቃታለሁ፣ ቆይታለች እኮ፣ ከ4 ወር በላይ እኮ ነው የ YouTube ቻናሏ የተከፈተው ማለት ነው። Short video አላት። ሲቀጥል እናንተ ስራሱ እንዴት ብላችሁ ገብታችሁ እንኳ ቢያንስ እንኳ መቼ ነው የተከፈተው ስንት ቪዲዮ አለው ብላችሁ እንኳ በባዶ እኮ ነው community ው ላይ አብሬሽ ዛሬ ሩታ በራሷ YouTube channel ልትመጣ ነው ብሎ እኮ pin ማለት community ው ላይ ሲያስቀምጥላችሁ ምንም አይነት ቪዲዮ አልነበረውም እኮ፣ ባዶ ነው እያንዳንድሽ። ምክንያቱም የእሷ ራሱ ተከፍቶ ቤቷን አያስገባም። ለምን ቪዲዮ የለውማ። ከላይ ነው subscribe አድርገን የመጣ ነው ማለት ነው። ስለዚህ እሱን እንኳን ማስተዋል ያቃታችሁ subscribe ካደረጋችሁ በኋላ አንሱባት፣ strike ላክባት። ነውር ነው፣ ነውር ነው፣ ያስጠላል። በጣም ነው የሚደብረው። ገባችሁ አይደለም? ትላንትና አይደለም ይቺ ልጅ የከፈተችው፣ ከ4 ወር በላይ ነው። ስለዚህ ከ4 ወር በላይ ከራሷ ጋር የተቀመጠ የ YouTube channel እንደገና ለምንድን ነው ላክባት? አብርሽን አንተስ አንተን ብትሆን ማለት ነው አንሱባት፣ ሄዳችሁ አንሱባት። አየህ አይደለም አንተ ራስን የሚያስገምትህ እኮ በቃ ምን አይነት ትንሽ ሰው እንደሆንክ ነው። በቃ አንተ ገንዘብ ወዳጅና ገንዘብን አምላኪ እንደሆንክ ነው እዚች ጋር የሚያስታውቅብህ ማለት ነው እንጂ እህትህ በአንተ ስም ወይ ደግሞ በሚስትህ ስም ብታድግም ምንም ችግር የለውም። በቃ ይቺ ልጅ ተሳስታ ሊሆን ይችላል። በቃ ወይም ደግሞ እንደ ሌሎቹ ሰርታ አልሆነልሽም ብሏት ይሆናል። በቃ subscribe አድርጋችኋታል፣ ችግር የለውም። አሁን ደግሞ የኔ ይኸው pin አድርጌዋለሁ፣ የሩታ እንትን ቪዲዮ pin አድርጌዋለሁ፣ ገብታችሁ subscribe አድርጓት ማለት ትችል ነበረ። አንተ ምንድን ነው ምን የሚባል አባባል አለ። ለነገሩ የሚነዱህ አንዳንድ ምንም የማያውቁ ቲክታከሮች የሚነዱህ አሉ። እኛ ገብተን እኮ ተናግረን ነው ወጥቶ ቪዲዮ የሰራው እያሉ ነበር እኮ እየተናገሩ ነበረ። ሚስት ያዘዘው ምንድን ነው ሞት አይፈራም ነው የሚባል አባባል አለ። አንተ YouTuber፣ አንዳንድ ዩቲዩበሮች እና ቲክቶከሮች ስራ የሌለባቸው እናታቸው እንኳ ደውለው ደህና ነሽ ወይ የማይል ሁላ ደውሎ ለምን እንደዚህ ስላሉህ ነው ወጥተህ የጨፈርከው ማለት ነው። ግን ራስ ወዳድ እንደሆንክ ነው እዚች ጋ የሚያስታውቀው ማለት ነው። በፍጹም እንደዚህ አይነት ነገር በቃ አንሱባት ወይም ደግሞ ይህን ደቂቃ ይህን ሰዓት ሰጥቼሻለሁ ካልሆነ strike ልክብሻለሁ ማለትም አልነበረብህም። እውነቴን ነው የምልህ። አንዳንዴ ቀና እንሁን፣ ራስ ወዳዶች አንሁን። ሌላ ሚፍታ comment ሰጥተሃል። አንተ እኮ እውነቴን ነው የምልህ የስንቱን ዩቲዩበሮች ዩቱባቸው ያዳከንክ ሰው ነህ እኮ። የስንቱ ዩቲዩበሮችን ያዘጋህ ሰው እኮ ነህ። Strike እየላክ ማለት ነው ያንተን ፎቶ የተጠቀመ ቢያንስ እኮ ያሳደጉ አረብ ሀገር ያሉ እህቶችህ ናቸው። አንተንም ብትሆን እናትህም እንዲሁም ደግሞ ጓደኞችህንን ጭምር የአረብ ሀገር እህቶችህ ናቸው ያሳደጉ ለዚህ የደረስከው ማለት ነው። እርግጠኛ ነኝ አንተ የክፋት ጥግ ስላለብህ ነው እንጂ ከከፈትክ ምን ዘማን ነው እስካሁን ድረስ 200,000 ትገባ ነበር። ሲቀጥል እኮ ልንገርህ አይደለም 100,000 እንድትገባ እኮ ነው አብርሽን የተጠጋኸው ማለት ነው። ከዚህም በፊት ራሱ ይህን የደረስከው እድሜ ለለምለም ለምለም እድሜ ለለምለም እውነቴን ነው የምልህ ለምለም ተጠግተህ ነው፣ ከለምለም ጋር ቪዲዮ ሰርተህ ነው፣ ከነፋሲ ጋር ቪዲዮ ሰርተህ ነው አንተም ይሄን subscribe ያገኘኸው ማለት ነው። ስለዚህ ይቺ እህታችን ደግሞ በሰው ስም ከፍታ ብታድግ ምንድን ነው ክፋቱ? ብትረዷትስ? ጥሩ ነገርን comment ብታስቀምጥስ? በውስጥ አናግረኝ፣ እኔ እነግርሃለሁ እንዴት strike የኛ አዋቂ። አየህ አንተ ያወቅከው እኮ ጥሩ ነገርን ሳይሆን ያወቅከው ክፋትን ነው ያወቅከው። የራስህን ክፋት አሳልፈህ ለሌላ ሰውን ክፋት እያስተማርክ ነው ያለው ማለት ነው። እኛ ሲጀመር ያንተ ስምን መጥራት ማንፈልግ ፎቶም አንጠቀምም፣ ግን የራስህን ክፋት ደግሞ ለሌሎቹ ለማስተማር አትሞክር። ለማስተማር ከሞከርክ ራሱ መልካም ነገርን ቅን ነገርን አስተምር። እዛች ጋ እኮ የሚነበብ comment እኮ ነው የጻፍከው። ባይሆን እንኳ አብርሽ ችግር የለውም አይዞህ፣ እኛም ራሱ share አድርገንላት ሩታ መድረስ ያለባት ቦታ ድረስ ትደርሳለች፣ ችግር የለውም ያለፈው አልፏል ማለት ነበረብህ። አንተ ግን በውስጥ አናግረኝ strike እንዴት እንደሚላክ የኛ አዋቂ ውፍ አሁን ይሄ ስለ ጻፍ ወይም ይሄ ስለተናገር ከአንተ አወቅ ማለት ነው። ገባህ አይደለም? አላህ ይቅር ይበልህ። እጅግ በጣም ብዙ YouTuber ኦች ነው በአንተ የተዳከሙት ማለት ነው። ብዙ ማለት ነው። አንተም ደግሞ በማን ሰበብ የት መድረስህን አትርሳው አትርሳው። ከብዙ ታዋቂ YouTuber ኦች ከነ ልጅ ቶፊቅ ከብዙዎቹ ከነማሜ ጋር ተጨማምረህ ነው የ YouTube channel ህን ያደገው ማለት ነው። የማዳን ቅመሞች ደግሞ እኛ አረብ ሀገር የምንገኝ YouTuber ኦች ደግሞ ይሄን እድል አናገኝም። ይሄን እድልም ስለማናገኘው ነው በታዋቂ YouTuber ኦች ፎቶ ቪዲዮ የምንሰራው ማለት ነው። እኛ በእናንተ መጥፎ ነገርን አንስራ እንጂ ፎቶአችሁ ለጥፈን ቪዲዮ ብንሰራ በስማችሁ የ YouTube channel ብንከፍት ምንድን ነው ክፋቱ? ይህ ክፋት ጥግ ድረስ ማስተማር፣ ይህ ክፋት ጥግ ድረስ ማሳየት አያስጠላም? ለአንተ ጥሩ ቦታ ያደረሱ ያፈመሱ YouTube ቪዲዮ በለቀቅ ሰዓት የሚያዩልህን YouTuber ኦችን ወይም ያሳደጉ የማዳን ቅመሞች ላይ ሴራ ማሴር አያስጠላም? አይደብርም? ይቅርታ ጠይቅ። እውነቴን ነው የምልህ፣ ይቅርታ ጠይቅ። እኛ እኮ እየገባን ቪዲዮ በምትለቅ ምንም ክፋት ቢኖርብህም እኛ እናውቃለን። እኔ በግሌ አውቃለሁ። አንተ በፎቶህም በራስህ ቪዲዮ የሰራ ሰው strike እንደምትልክ አውቃለሁ፣ copyright እንደምትልክ አውቃለሁ። በደንብ አድርጌ ነው የማውቀው ማለት ነው። ግን ጥሩ አይደለም፣ ያስጠላል። አንተ እኮ ብዙ እድል አለ። ሀገርህ ላይ እንደፈለክ እየተዘዋወርክ ቪዲዮ ትቀርጻለህ። አረብ ሀገር ላይ የሚገኙ የማዳን ቅመሞች እህቶችህ ግን ከማዳን ኩሽና ውጭ የትም አይሄዱም። ስለዚህ እድላቸውን አታበላሽባቸው፣ ይስሩ፣ ልቀቃቸው። ክፋትን አታስተምር። በቃ።